አሜሪካ በጸጥታው ምክር ቤት ብዙዎችን ባስደነገጠ ሁኔታ ከሩሲያ ጋር ወገነች። በተባበሩት መንግስታት የአሜሪካ ጊዜያዊ ልዩ መልእክተኛ የሆኑት ዶሮቲ ካሜል ዩናይትድ ስቴትስ በተባበሩት መንግስታት የዩክሬን በተመለከተ ከቀረቡት ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። የዩክሬንን ጦርነት ሶስተኛ ዓመቱን በተመለከተ የቀረበውን የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ጉዳይ ያለውን አቋም መለወጥ ያሳየ ሆኗል። የመጀመሪያ የውሳኔ ሀሳብ በአውሮፓ ሀገራት የቀረበ ሲሆን የሞስኮውን ድርጊት የሚኮንን እና የዩክሬንን የግዛት አንድነት እንዲከበር የሚጠይቅ ነው። ዩናይትድ ስቴትስ እና ሩሲያ ይህንን የውሳኔ ሀሳብ በመቃወም እጃቸውን አውጥተዋል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላይ ጉባኤ ይህንን ምክረ ሀሳብ በአብላጫ ድምፅ አጽድቋል። በሌላ በኩል ለጸጥታው ምክር ቤት የቀረበውን ሁለተኛውን የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለውን ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አጽንኦት አላካተተም። የጸጥታው ምክር ቤት ይህንን የውሳኔ ሀሳብ በሚያሳልፈው የአሜሪካ ሀገር የአውሮፓ ሀገራት የሆኑት ፈረንሳይ፣ ዩናይትድ ኪንግደም ድምጽ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡት ጥያቄዎች ተቀባይነት ሳያገኝ ቀርቷል። የፈረንሳይ ፕሬዝዳንት አማኑኤል ማክሮን ለኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለት ሀገራት አቋም መራራቅ ለማጥበብ ይወክላሉ ተብሎ ይጠበቃል። በሚቀጥለው ሐሙስ የብሪታንያዊ ጠቅላይ ሚኒስትር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩ ተነግሯል። በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለውን ግንኙነት ያሻከረው የትራምፕ አስተዳደር አቋም ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። አሜሪካ 193 አባል ሀገራት ላሏት የተባበሩት መንግስታት ጠቅላይ ጉባኤ ባቀረበችው የውሳኔ ሀሳብ የዩክሬን ግጭት አፋጣኝ እንዲቋጭ ጠይቀዋል። የአውሮፓ ዲፕሎማቶች ደግሞ በዘርፉ ያለውንና የሩሲያን ሁሉን አቀፍ ጦርነት ዩክሬን ላይ አውጃለች የሚል እንዲሁም የዩክሬን ግዛት አንድነት እንዲከበር የሚጠይቅ የውሳኔ ሀሳብ አቅርበዋል። የጠቅላላ ጉባኤው አባላት በአውሮፓ ሀገራት የቀረበውን ሀሳብ በ93 ድምጽ ያሳለፉ ሲሆን አብዛኞቹ ባስደነቀ ሁኔታ ዩናይትድ ስቴትስ ይህንን ሀሳብ ትቃወማለች። ሌሎች የውሳኔ ሀሳቡን የተቃወሙት የሩሲያ፣ የእስራኤል፣ የሰሜን ኮሪያ፣ ደቡብ ሱዳን፣ ሰሜን ኮሪያ፣ ሱዳን፣ ቤላሩስ፣ ሃንጋሪ እና ሌሎች 11 ሀገራት ናቸው። 65 ሀገራት ድምጽ ከመስጠት ተቆጥበዋል። ሁለተኛ በዩናይትድ ስቴትስ በቀረበው የውሳኔ ሀሳብ ደግሞ የቃላት ማሻሻያ እንዲደረግበት በተደርጎ ቢያልፍም አሜሪካ ድምጽ ከመስጠት ተቆጥባለች። የበለጠ ጠንካራ በሚባለውና 15 አባላት ሀገር ባሉት የተባበሩት መንግስታት የጸጥታው ምክር ቤት የቀረበው የአሜሪካ ውሳኔ ሀሳብ በ10 ድምጽ ሲያልፍ ዩኬ፣ ፈረንሳይ፣ ዴንማርክ ድምጽ ከመስጠት ተቆጥበዋል። በጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስ እና ሩሲያ ይጠቀሳሉ።